በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኑር። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ፋኑኤል እና ከጻድቁ አባታችን ከአቡነ ዜና ማርቆስ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። መኑ ውእቱ ገብር ኄር፣ ቸር አገልጋይ ማን ነው? ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችን እንደምናውቀው የዚህ የዐቢይ ጾም ስድስተኛው ሰንበት ማለት ነው። የዛሬው ሰንበት ገብርኄር ይባላል። ምን ይባላል? ገብርኄር ይባላል። ገብርኄር ማለት በቀጥታ የቃሉ ትርጉም ገብር ማለት አገልጋይ ወይም ባሪያ ማለት ነው። ኄር ማለት ቸር ማለት ነው። ገብርኄር ማለት ቸር አገልጋይ ማለት ነው። በተለይም አባታችን ኢትዮጵያዊው ቅዱስ ያሬድ በዚህ በዐቢይ ጾም ስድስተኛው ሰንበት፣ በዛሬው ሰንበት ማለት ነው፣ በጾመ ድጓው ይህንን እያነሳ በስፋት ስለዘመረ ነው። የዚህ ሰንበት የመዝሙሩ ርዕስ ራሱ መኑ ውእቱ ገብር ኄር ይላል። ቸር አገልጋይ ማን ነው ይላል። እስቲ በሉ፣ ቸር አገልጋይ ማን ነው? የመዝሙሩ ርዕስ ነው። ከዚህ ከመዝሙሩ ርዕስ ነው ለትምህርታችን ርዕስ አድርገን ያነሳነው። ጥቂት ቅዱስ ያሬድ ከዘመረው በቆሙ አንድ ጊዜ እንመለከታለን። እንደዚህ እያለ በጾመ ድጓው በስፋት ዘመረ። መኑ ውእቱ ገብርኄር ወምእመን ዘይረክቦ እግዚኡ በምግባረ ሠናይ ወይሠይሞ ዲበ ኵሉ ንዋዩ። ካዕበ ይቤሎ እግዚአብሔር ገብር ኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ እያለ ዘመረ። የመዝሙሩም ትርጉም እንዲህ ማለት ነው። በጎ ሥራ እየሠራ ጌታው የሚያገኘው ቸርና የታመነ አገልጋይ ማን ነው? ባለው ሁሉ ላይ የሚሾመው። ደግሞም እግዚአብሔር ቸር ታማኝ አገልጋይ፣ በጥቂቱ የታመንክ ሆንክ፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ የሚለው እያለ አባታችን ቅዱስ ያሬድ ዘምሯል። ቅዱስ ያሬድ ይህንን መዝሙር ደግሞ የዘመረው በየዓመቱ በዐቢይ ጾም በስድስተኛው ሰንበት በቅዳሴው ክፍለ ጊዜ ከሚነበበው የቅዱስ ወንጌል ክፍል ነው። ይኸውም የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ነው የተመዘገበው። በስፋት እንመጣበታለን። መኑ ውእቱ ገብር ኄር፣ ቸር አገልጋይ ማን ነው? ርዕሳችን ነው። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። በተለይ በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት ሁሉ ይህንን አስመልክተው ነው። ለአገልጋዮች የሚያገለግሉበትን ጸጋ የሚሰጣቸው እግዚአብሔር እንደሆነ፣ ለታማኝ እና ለቅን አገልጋዮች ደግሞ እግዚአብሔር ገብር ኄር እያለ፣ ቸር አገልጋይ እያለ ዋጋ እንደሚሰጣቸው፣ እንደሚከፍላቸው፣ ለሰነፎችና ለክፉዎቹ ደግሞ ባሪያዎች ገብር ሀካይ እያለ፣ ሀኬተኛ ባሪያ እያለ እንደሚወቅሳቸው፣ እንደሚፈርድባቸው የሚነገርበት የሚታሰብበት ሰሞን ነው። ከዚህ የተነሳ ነው በዚህ ርዕስ ለመማር የመረጥነው። በመጀመሪያ በምሳሌ አምላካችን ኢየሱስ ክርስቶስ ያስተማረውን ትምህርት በቁሙ ባጭሩ ታሪኩን እንመለከተዋለን። ሁለተኛ የታሪኩን ምስጢራዊ ትርጉም እንመለከትና ዛሬ እኛ ከዚህ ልንማር የሚገባው ምን እንደሆነ ተመልክተን እንጠቀልለዋለን። ታሪኩ እንዲህ ነው። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ተመዝግቧል። አንዱ ይሄ ነው። በተለይም አንደኛው ወንጌላዊ የጻፈውን ሌላው ደግሞ ያላነሳው ያልመዘገበው አለና ለንጽጽር እንዲጠቅመን ወንጌላዊ ቅዱስ ሉቃስም ከመዘገበው ጥቂት ነገር እናነሳለን። ይህንን ቤታችሁ ስትሄዱ እናንተ ታነቡታላችሁ። እኔ ግን አንዳንድ ኃይለ ቃሎች ከዚያ ክፍል አነሳለሁ። የሉቃስ ወንጌል ምዕራፍ 19 ከቁጥር 11 እስከ 28 የተመዘገበውን ተመልከቱ። የሉቃስ ወንጌል ምዕራፍ 19 ከቁጥር 11 እስከ 28፣ ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 30 ያለውን ሙሉ ነው የምንመለከተው። እንደዚህ ብሎ ይጀምራል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ይላል። አሁን እዚህ ላይ የሚለው ቅዱስ ማቴዎስ ሲመዘግብ ወደ ሌላ አገር የሚሄድ ባለጠጋ ሰው ነው የሚለው። ቅዱስ ሉቃስ ደግሞ መኮንን ብሎ ያመጣዋል። እዚያ የሉቃስ ወንጌል ምዕራፍ 19 የጠቀስንበት ክፍላ እናንሳ። እንደዚህ ይላል፣ እነሆ የእግዚአብሔር መንግሥት ፈጥኖ ሊገለጥ እንዳለው ስለመሰለላቸው ምሳሌ ጭምር ተናገረ። ስለዚህም እንዲህ አላቸው፣ አንድ መኮንን ይለዋል። ቅዱስ ማቴዎስ ባለጠጋ ሰው ነው ያለው። ቅዱስ ሉቃስ አንድ መኮንን ነው ያለው። ለራሱ መንግሥትን ይዞ ሊመለስ ወደ ሩቅ አገር ሄደ ይላል። ምን ይዞ ሊመለስ? በደንብ ተናገሩ። ምን ይዞ ሊመለስ? መንግሥትን ይዞ ሊመለስ ነው የሚለው። በጣም ምስጢራዊ ነገር ስላለው ነው ማነሳው። መንግሥትን ይዞ ሊመለስ ወደ ሩቅ አገር ሄደ ነው የሚለው ቅዱስ ሉቃስ። ቅዱስ ማቴዎስ ግን ወደ ሌላ አገር ሄደ ይላል። መንግሥትን ይዞ ሊመለስ ወደ ሩቅ አገር ሄደ ብሎ ያነሳል። ከዚያ ምናን ብሎ ነው እዚህ የሚጠቅሰው። ቅዱስ ማቴዎስ መክሊት ነው ያለው። መክሊትም ምናንም ታለንትም አለው ያው ነው። እንዲህ ብሎ ነው የሚቀጥለው። ባሮቹን ጠርቶ፣ እዚያው ተመለስኩ የማቴዎስ ወንጌል ላይ፣ እያንዳንዱ ይላል እንደ አቅሙ እንደምኑ? እንደ አቅሙ። አገሌ የሚችለው ይህንን ነው እያለ ሰጪው ባለቤቱ ባለመክሊቱ ማለት ነው። ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለሌላው ሁለት መክሊት፣ ለሶስተኛው ደግሞ አንድ መክሊት ሰጠና ወደ ሌላ አገር ወዲያው ሄደ ይላል። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላ አምስትም አተረፈበት። ሁለትም የተቀበለው ነገደበት፣ ሌላም ሁለት አተረፈበት። አንድ የተቀበለው ግን በጨርቅ ጠቅልሎ ጉድጓድ ቆፍሮ በምድር ውስጥ ቀበረው ይላል። ይሄንን በጨርቅ መጠቅለሉንና በጉድጓድ መቅበሩን ቅዱስ ሉቃስ ነው የመዘገበው። በጨርቅ ጠቅልሎ ይላል። ቅዱስ ማቴዎስ ጉድጓድ ቆፍሮ ቀበረው ነው የሚለው። ይህንን ደግሞ እዚያ ከሉቃስ ወንጌል ላይ አስቀድመን ከጠቀስነው ክፍል እንመለከተዋለን። በጨርቅ ጠቅልሎ ቀበረው ነው የሚለው። ከዚያ በኋላ እነሆ የመክሊቱ ባለቤት ጌታቸው ከብዙ ዘመን በኋላ መጣ ይላል። ቅዱስ ማቴዎስ ከብዙ ዘመን በኋላ መጣ ይላል። ቅዱስ ሉቃስ ደግሞ ሲመዘግብ መንግስትንም ይዞ በተመለሰ ጊዜ ይላል። እዚያ የሉቃስ ወንጌል ምዕራፍ 19 ቁጥር 15 ጀምሮ የተመዘገበው እንመልከት። መንግስትንም ይዞ በተመለሰ ጊዜ ገንዘብ የሰጣቸውን፣ ምን የሰጣቸው? ገንዘብ የሰጣቸው። ቅዱስ ማቴዎስ መክሊት ያለው፣ ቅዱስ ሉቃስ ገንዘብ አለው። ገንዘብ የሚለው ያው ነው። ገንዘብ የሰጣቸውን እነዚህን ባሮች ነግደው ምን ያህል እንዳተረፉ ያውቅ ዘንድ እንዲጠሩለት አዘዘ ይላል። ምን እንዲሉለት አዘዘ? እንዲጠሩለት አዘዘ። አሁን ቅዱስ ማቴዎስ ሲጽፍ ይዘው ቀረቡ ነው የሚለው ራሳቸው። ቅዱስ ሉቃስ ሲጽፍ ደግሞ ምን አለ? እንዲጠሩለት፣ እነኛን ባሮች እንዲጠሩለት አዘዘ ይላል። ስለዚህ ጠሪዎች አሉ። ይሄም ሌላ ምስጢር ስላለው ነው ማለት ነው። እንዲጠሩለት አዘዘ ይላል። እንመለስ እዚያው የማቴዎስ ወንጌል ላይ። ከዚያ እንዲህ ሆነ ይላል። ባለ አምስቱ መክሊት አምስቱን ዋናውን ከአምስቱ ትርፍ ጋራ ይዞ መጣና እንዲህ አለ። ወደ ጌታው ቀርቦ ጌታ ሆይ አለ፣ አምስት መክሊት ሰጥተኸኝ ነበረ፣ እነሆ ሌላ አምስት መክሊት አተረፍኩበት አለው። አምስቱን ዋናውን ከአምስቱ ከትርፉ ጋር ይዞ ቀረበ። ያን ጊዜ ጌታው ይሄንን ባለ አምስቱን መክሊት እንደዚህ ብሎ አመሰገነው። መልካም አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ አለው። ከዚህ ነው እንግዲህ ቅዱስ ያሬድ ጾመ ድጓውን መዝሙሩን ወስዶ የዘመረው ኦ ገብርኄር ያለውን አንስቶ ነው። ማቴዎስ 25 ቁጥር 21 ላይ ተመዝግቧል። ኦ ገብርኄር ወምእመን ዘበውሑድ ምእመነ ኮንከ ዲበ ብዙኅ እሠይመከ ባእ ውስተ ፍሥሓሁ ለእግዚእከ አለው። አንተ ቸር አገልጋይ፣ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው ነው የሚለው። ለባለ ሁለቱም በተመሳሳይ ነው። ባለ ሁለቱም ሁለቱን ዋናውን ከሁለቱ ትርፍ ጋራ ይዞ ቀረበ። ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ ሌላ ሁለት አተረፍኩበት አለው። ለእርሱም እንዲህ አለው፣ መልካም አንተ ታማኝ ቸር አገልጋይ በጎ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። አስተውሉ፣ እዚህ ላይ ባለ አምስቱም አምስት አተረፈ እንደተሰጠው፣ ባለ ሁለቱም ሁለት አተረፈ እንደተሰጠው። እስቲ ከነኚህ ከሁለቱ ብዙ ያተረፈ ማን ነው? በደንብ ተናገሩ፣ ድምፃችሁን ጮክ አድርጉ። ብዙ ያተረፈ ማን ነው? ባለ አምስቱ የሚሉ አሉ። ተስማምታችሁ ተናገሩ። ማን ነው ብዙ ያተረፈው? አዎ ኮረጃችሁ ማለት ነው። ሌሎቻችሁ እኩል ናቸው። ለምን? ባለ አምስቱም ስንት ነው ያተረፈው? አምስት። ባለ ሁለቱ ስንት አተረፈ? ሁለት። እንደተሰጣቸው ትርፋቸው እኩል ነው። የተሰጣቸው ስም አንድ አይነት ስም ነው። ገብር ኄር ወምእመን፣ ቸርና ታማኝ አገልጋይ። ይሄ ስማቸው ለሁለቱም፣ ለባለ አምስቱም ለባለ ሁለቱ። ሌላው ሽልማቱ አንድ አይነት ነው። በጥቂቱ ታምናል፣ በብዙ እሾምሃለሁ። አንድ አይነት ሽልማት፣ ሹመቱ ሽልማቱ አንድ አይነት። የገቡበት የሚገቡበት ቦታም አንድ ነው። ወደ ጌታ ደስታ ግባ ነው። አንድ አይነት ነው። ከዚያ ባለ አንዱ መጣ። ባለ አንዱ ደግሞ አንዲቷን መክሊት ይዞ ወደ ጌታው ቀረበ። እንደዚህ ብሎ መናገር ጀመረ። ያ ሰነፉ ያላተረፈው ጌታ ሆይ አለ፣ ካልዘራበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቄአለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ ብሎ ሰጠው ይላል። ያው እዚያ ቅዱስ ሉቃስ ደግሞ ሲመዘግበው በጨርቅ ጠቅልዬ በምድር ቀበርኩት አለ ነው የሚለው። ሰነፍ ነው ይሄ ሰው። በመጀመሪያ የጀመረው ጌታውን በማማረር በጌታው ላይ የድፍረት ቃል በመናገር ነው። ደፋር ነው፣ ጨካኝ ብሎ በድፍረት ጌታውን ተናገረ። ጌታው እኮ ጨካኝ አይደለም። ጨክኖ ምን ከለከለው? ሰጥቶታል፣ የአቅሙን ሰጥቶታል። ስለዚህ ጨካኝ ሊለው አይገባም ነበር። ግን ሰነፍ አካሉ ብቻ አይደለም ሰነፍ፣ ንግግሩ ራሱ መራራ ነው። ስለዚህ እንዲህ አለ። እሱ ብቻ አይደለም፣ የዚህ ባሪያ የባለ አንዱ መክሊት ባሪያ ድክመቱ፣ ችግሩ፣ ጉድለቱ እሱ ብቻ አይደለም፣ ደግሞ ውሸቱ፣ ካልዘራበት የምታጭድ ካልበተንክበት የምትሰበስብ እንደሆን አውቃለሁ አለ። መቼ ካልዘራበት ልጨድ አለ፣ ካልበተንበት ልሰብስብ አለ። አንድ መክሊት ሰጥቶ አይደል ነግድና አትርፍና አምጣ ያለው? ሰጥቶታል እኮ። ሁለተኛው ጉድለቱ ይሄ ነው። ሶስተኛው ጉድለቱ ደግሞ ነግድበት ነው ያለው። ቅዱስ ሉቃስ ሲመዘግብ ምን ይላል? ነግዱበት አላቸው ይላል። ምን አድርጉበት አላቸው? ነግዱበት። ቅበር አላለውም። ቀበረ፣ ወስዶ ቀበረ። በፍርሃት በስጋት ወንበዴ ቢነጥቀኝ፣ ሌባ ቢሰርቅብኝ፣ ቀጣፊ ቢያታልለኝ ብሎ ቀበረው። ሰነፍ ሁል ጊዜ የሚታየው እንዲህ ነው። ሲከስር ነው የሚታየው፣ ሲያተርፍ አይታየው። ሲዋረድ ነው፣ ሲከብር አይታየው። ሲሞት ነው፣ በሕይወት ሲኖር አይታየውም። የሰነፎች ጠባያቸው ይሄ ነው ሁልጊዜ። እዚያም ጌታው እንዲህ ብሎ ተናገረው ነው የሚለው። ያንን ሰነፍ ያላተረፈውን መክሊት ቀባሪው ነው። ኦ ገብር ሀካይ ወእኩይ አለው። አንተ ሀኬተኛና ክፉ ባሪያ ነው ያለው። እኔ ካልዘራሁበት የማጭድ ካልበተንኩበት የምሰበስብ መሆኔን ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልሰጠው በተገባህ ነበር ከምትቀብረው፣ ካልሆነልህ እኔ አልሆነልኝም፣ እናንተ ነግዱበት አትርፉበት ብለህ መስጠት ይገባህ ነበረ አለው። ነገር ግን አሁን ይህም ባለማድረግ እኔ መጥቼ ያለኝን ከነትርፉ እወስደው ነበረ። ስለዚህ መክሊቱን ውሰዱበታል።
10ም መክሊት ላለው ስጡታል፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል ይላል። ለዛ ላለው ላተረፈው አምስቱን አምስት ጨምሮ 10 ላደረገው ጨምሩለት፣ ይትረፍረፍለት፣ ይብዛለት፣ ሰርቶበታል። ለሌለው ግን ያው ያለው እንኳ ይወሰድበታል አለ። አሁን ለሌለው ሲል ከሌለው ምን ይወሰድበታል የሚል ጥያቄ ይነሳል። ከሌለው ግን ያለው ያ ያለው እንኳን ይወሰድበታል ማለት እያለው እንደሌለው የሆነ፣ ያልሰራበት፣ ያላተረፈበት፣ የቀበረው ይነጠቃል፣ አልተጠቀመበትምና። ስለዚህ ለሚሰራበት ይሰጣል ማለት ነው። ከዚያም እንዲህ ብሎ ተናገረ። የማይጠቅመውን ባሪያ፣ ምን የሚለውን ባሪያ? የዚህ ባሪያ ደግሞ ስሙ የማይጠቅም ባሪያ ነው። የማይጠቅም ባሪያ፣ ከንቱ ባሪያ፣ የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት። ወዴት አውጡት? በውጭ ወዳለው ጨለማ አውጡት። እነኛ የሚጠቅሙ ታማኞቹ፣ ቅኖቹ፣ ቸር አገልጋዩ የተባሉ፣ የማይጠቅም ባሪያ የተባሉ እነሱ በጥቂቱ ታምነዋል፣ በብዙ እሾማቸዋለሁ ተባለ። ይሄ ግን ያለው እንኳ ምን አለበት? ተወሰደበት። ከዚያ ይሄንን ወደ ውጭ ወደ ጨለማ አውጥታችሁ ጣሉት ተባለ። እነሱ ምን ተባሉ? ወደ ጌታ ደስታ ግባ ተባሉ። ቦታውም ልዩነት አለ። ወደ ውጭ ወደ ጨለማ አውጥታችሁ ጣሉት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። ይህ በቁሙ ታሪኩ ነው። አሁን የዚህን ታሪካዊ ምስጢራዊ ትርጉም እናያለን። ታሪኩ በቁሙ ተመዝግቧል። ማንም ሰው አንብቦ የሚረዳው ነው። ምንድን ነው የዚህ ታሪክ ምስጢራዊ ትርጉም? በመጀመሪያ በባለጠጋ በባለመክሊት ወይም በመኮንን የተመሰለው ማን ነው ስንል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ራሱን በባለጸጋ ሰው ወይም በመኮንን መስሎ ይህንን ምሳሌ አስተምሯል። ለምን? እሱ የጸጋ ሁሉ ባለቤት የጸጋ ሁሉ አምላክ ስለሆነ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ የጸጋ ሁሉ አምላክ ይለዋል። ስለዚህ ምሳሌነቱ ለሱ ነው። ሌላው ባሮች አሉ፣ አገልጋዮች አሉ። አገልጋዮቹ የኛ የሰው ልጆች ምሳሌዎች ናቸው። ሁለተኛው ይሄ ነው፣ ግልጽ ነው። ሶስተኛው መክሊት አለ፣ ወይም ገንዘብ ወይም ምናኔ የተባለው አለ። ይህ ደግሞ የእግዚአብሔር የጸጋው ምሳሌ ነው። የስጦታው ምሳሌ ነው። የጸጋ ስጦታ ልዩ ልዩ ነው ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የተመዘገበ ቃል ነው። የጸጋ ስጦታ ልዩ ልዩ ነው። ስለዚህ መክሊት ያለው ስጦታ ነው፣ ጸጋ ነው። ለእያንዳንዱ እንደየአቅሙ ሰጠ ይላል። አዎ በጎ ስጦታና ፍጹም በረከት ሁሉ ከላይ ናቸው ይላል የያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ። በጎ ስጦታ ከየት ነው? ፍጹም በረከት ከየት ነው? ከላይ ከሰማይ ከእግዚአብሔር ነው። በጎ ስጦታ የሚሰጠን የሰጠን አምላካችን እግዚአብሔር ነው። አስተውላችሁ ከሆነ ለእያንዳንዱ እንደየአቅሙ ሰጠ ነው የሚለው። ከተቀባዩ አይደለም ስጦታው፣ ከሰጪው ነው። እግዚአብሔር እንደወደደና እንደፈቀደ ለእያንዳንዱ ስጦታ ይሰጣል። ይህንን ቅዱስ ጳውሎስ በግልጽ ቃል መዝግቦታል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11 ላይ ይህን ሁሉ ግን ይላል፣ የጸጋ ስጦታዎችን ይዘረዝርና ይህን ሁሉ ግን ያ አንዱ መንፈስ፣ መንፈስ ቅዱስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል አለ። ልክ ለአንዱ አምስት እንደሰጠ፣ ለአንዱ ሁለት እንደሰጠ፣ ለአንዱ አንድ እንደሰጠ ማለት ነው። ለእያንዳንዳችን እግዚአብሔር የጸጋ ስጦታ ሰጥቶናል፣ ይሰጠናል። ይህንን ማለት ነው። ትዝ ይላችሁ እንደሆነ ምሳሌው ላይ ሲያነሳ ምንድን ነው ያለው? እነሆ ስጦታ ሰጣቸውና ወደ ሩቅ አገር፣ ወደ ሌላ አገር ምን አለ? ሄደ ነው የሚለው። መንግስትን ይዞ ሊመለስ ሄደ ነው ያለው ቅዱስ ሉቃስ። ይህንን እናነሳለን። ይህ ወደ ሌላ ሀገር ሄደ ማለት አረገ ነው። ወደ ሰማየ ሰማያት ወጣ ነው። ይህንንም ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ኤፌሶን ምዕራፍ 4 ቁጥር 7 ጀምሮ እንደዚህ አድርጎ አምጥቶታል። እስቲ ከኔ ጋር በሉ። እንደ ክርስቶስ ስጦታ መጠን በሉ። እንደ ክርስቶስ ምን? ስጦታ መጠን። ስለዚህ የመክሊቱ ጌታ፣ የስጦታው ባለቤት አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋ ተሰጠን ይላል። ለእያንዳንዳችን ምን ተሰጠን? ጸጋ ተሰጠን። መክሊቱ ጸጋ ነው። በነፃ ዋጋ ያልከፈልንበት ስጦታ ተሰጠን። ከዚያ ከዳዊት መዝሙር ያመጣል። መዝሙር 67 ቁጥር 18 ላይ ቅዱስ ዳዊት ከዘመረው ቅዱስ ጳውሎስ እዚህ ያነሳና እንደዚህ ይላል፣ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ላይ አረክ ስጦታንም ሰጠ ያለውን እኮ ነው። አዎ፣ ወደ ሌላ ሀገር፣ ወደ ሩቅ ሀገር እንደሚሄድ መንግስት ይዞ ሊመለስ ማለት ይሄ ነው። መንግስት ይዞ ሊመለስ ማለት ይሄ ነው። ሌላ ሩቅ ሀገር እንዳታስቡ፣ ወደ ሰማየ ሰማያት ነው የወጣው። ስጦታ ለሰው ልጆች ሰጥቶ ከዚያ ባለ አምስቶች እነማን ናቸው? ባለ ሁለቶች እነማን ናቸው? ባለ አንዶች እነማን ናቸው? ይህንን አሁን እንዘረዝራለን። በጣም ብዙ ምስጢር አለው። ዋና ዋና ነገሮቹን ሰፋ አድርገን ለመዘርዘር እንሞክራለን። ሌሎቹን ግን ጥቅልል እያደረግን እናስቀምጣለን። ለምን? ሁሉም ብንተርክ ጊዜ አይበቃል። በመጀመሪያ መክሊት የተባለው የቅዱስ ወንጌል ምሳሌ ነው። የእግዚአብሔር ቃል ምሳሌ። መጀመሪያ አምላካችን ቅዱስ ወንጌልን ለቅዱሳን ሐዋርያት ሰጣቸው እንዳቅማቸው። ጥቂት ነገር እናንሳ ይህን ግልጥ ለማድረግ። የማርቆስ ወንጌል ምዕራፍ 16 ከቁጥር 8 ጀምሮ የተመዘገበውን እንመለከተዋለን። ሞትን ድል አድርጎ ከተነሳ በኋላ ከማረጉ አስቀድሞ እንዲህ አለ። ከዚህ በኋላ ኢየሱስ ክርስቶስ ራሱ ለዘላለም ድነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ በእጃቸው ላከው ይላል። ለቅዱሳን ሐዋርያት መክሊት ቅዱስ ወንጌልን ሰጣቸው፣ እንዲነግዱበት፣ እንዲያተርፉበት። ምን ብሎ? ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ ብሎ። ማርቆስ 16 ቁጥር 15 ላይ እዚህ ወረድ ብላችሁ ተመልከቱ። አሁን ባለ አምስት፣ ሁሉም ባለ አምስት ናቸው ቅዱሳን ሐዋርያት። ሊቀ ሐዋርያት ቅዱስ ጴጥሮስን እናነሳዋል። ከዚህ ውስጥ ሊቀ ሐዋርያት ቅዱስ ጴጥሮስ ባለ አምስት ተብሏል። መክሊት ቅዱስ ወንጌልን ተቀበለ። ዞሮ ወንጌልን አስተማረ፣ አሳመነ፣ አጠመቀ። ለብዙ ሰዎች መዳን ምክንያት ሆነ። እሱን የሚመስል፣ እሱን የሚተካውን ቀለሜንጦስን ሰርቶ አስተምሮ ቀርጾ አወጣው። በወንጌል ወለደው፣ በሃይማኖት ወለደው። ባለ አምስት ማለት ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ስለ ቅዱስ ወንጌል ሲል፣ ስለ ክርስቶስ ስም ሲል፣ ስለ ጽድቅ ሲል፣ ስለ ምዕመናንና ስለ ምዕመናት ሕይወት ሲል በሮማ አደባባይ በኔሮን ቄሳር ትእዛዝ ቁልቁል እስከ መሰቀል ደርሶ ታመነ፣ ዋናውን ከነትርፉ ይዞ ቀረበ ማለት ይህ ነው። ዋናውን ከነትርፉ በጌታው ፊት ምንም ሳያጎድል ማለት ነው። ይህንን ማለት ነው። ሌላ ባለ ሁለት የተባለ ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ ደግሞ የአሕዛብ ሐዋርያ ነበረ። ሁላችን እንደምናውቀው ወንጌል መክሊትን ከክርስቶስ ተቀበለ። ከዚያ ወንጌልን ዞሮ አስተማረ። ብዙ አሕዛብን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ መለሰ። ለብዙዎች በጨለማ ለነበሩት ብርሃን ሆነ። ብዙዎችን አሳመነ። ብዙዎች እንዲድኑ ምክንያት ሆነ። ቅዱስ ጢሞቴዎስን ሰርቶ ቀርጾ አወጣው፣ አስመስሎ ማለት ነው። በወንጌል ወለደው፣ በሃይማኖት ወለደው። ልጄ ይለው ነበረ፣ ወልዶታል በሃይማኖት። እሱን የሚተካ ስለ ምዕመናን ሕይወት የሚጨነቅ እውነተኛ አገልጋይ አወጣ። ቅዱስ ጳውሎስም ስለ ክርስቶስ ስም፣ ስለ ወንጌል ብሎ፣ ስለ ጽድቅ ብሎ፣ ስለ ምዕመናንና ስለ ምዕመናት ሕይወት ብሎ በሮማ አደባባይ በኔሮን ቄሳር ትእዛዝ በሰይፍ ተቀልቶ እስኪሞት ድረስ ታመነ። ይህንን ማለት ነው። እነኚህ ናቸው ገብርኄር ተብሎ የሚጠሩ ቸር አገልጋዮች። ወንጌል መክሊቱን ያተረፉበት አትርፈዋል፣ አላከሰሩም። ብዙ ክርስቲያኖችን አትርፈዋል። ለብዙ ሰው መዳን ምክንያት ሆነዋል። ሌላ መክሊት እንዳታስቡ፣ ወንጌልን ነው ያተረፉበት የነገዱበት። ስለዚህ ተመሳሳይ ስም፣ ተመሳሳይ ሽልማት፣ ተመሳሳይ ቦታ ተሰጣቸው። ገብርኄር ተባሉ፣ ቸር አገልጋይ ተባሉ። እነሆ በጥቂቱ ታምናችኋል፣ በብዙ እሾማችኋለሁ። አዎ በሚያልፈው ታምነሃል፣ በማያልፈው እሾምሃለሁ። በምድር ታምነሃል፣ በሰማይ እሾምሃለሁ። በጊዜያዊው ታምነሃል፣ በዘላለማዊው እሾምሃለሁ ነው። ይሄ ማለት እኮ ወደ ጌታ ደስታ ግባ። የጌታ ደስታ የተባለች መንግሥተ ሰማያት ናት። ከገቡ መውጣት ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ልብ ያልታሰበች፣ በሰው ጆሮ ያልተሰማች፣ እግዚአብሔር ለወዳጆቹ ያዘጋጃት ርስተ መንግሥተ ሰማያት ናት። አምላካችን እግዚአብሔር በቸርነቱ ሁላችንንም ለመንግሥቱ ክብር ያብቃን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ይሄ ቃል ተመዝግቧል። ወደ ጌታ ደስታ ግባ ማለት ይሄ ነው። አዎ ቅን አገልጋዮች፣ ታማኝ አገልጋዮች፣ እውነተኞች አገልጋዮች የሚያገኙት ይሄንን ነው። ይሄንን ማለት ነው። ሌላው ባለ አንድ መክሊት የተባለውን ናንሳ፣ ያንን ሀኬተኛና ክፉ ባሪያ። ባለ አንድ መክሊት የተባለው የአስቆሮቱ ይሁዳ ነው። አሁን ባለ አንድ መክሊት ሲባል የተሰጠው ጸጋ አንድ ብቻ ነበረ ማለት አይደለም። እዚህ ላይ አስቆሮቱ ይሁዳን ያነሳ ነው አክሳሪ ስለነበር ነው። ሰነፍ፣ ሀኬተኛ፣ ክፉ ባሪያ ስለነበረ ነው እንጂ እሱም ከባለ አምስቶቹ ከቅዱሳን ሐዋርያት ጋር የተቆጠረ ነበረ። ጨለማውን ዓለም በወንጌል ብርሃንነት እንዲያበሩ፣ አልጫውን ዓለም በወንጌል ጨውነት፣ በፍቅር ጨውነት እንዲያጣፍጡ ከተላኩት ጋራ የተቆጠረ ነበረ። ነገር ግን የሰላሜ ሰው ነው ያልኩት፣ የተማመንኩበት፣ እንጀራዬን የበላ ተረከዙን አነሳብኝ ያለው ነገር ተፈጸመበት። ቅዱስ ዳዊት በዳዊት መዝሙር መዝሙር 40 ቁጥር 9 ላይ የዘመረው በአስቆሮቱ ይሁዳ በሰነፉና በሰነፎቹ ላይ እንደ አስቆሮቱ ይሁዳ ባሉት ላይ የሚፈጸም ቃል ነው። ይህን ግልጽ እናድርገው። አምላካችን ኢየሱስ ክርስቶስ በጸሎተ ሐሙስ ምሽት ደቀ መዛሙርቱን ካጠበ በኋላ በትሕትና እንዲህ ብሎ ተናገረ።
የዮሐንስ ወንጌል ምዕራፍ 13 ላይ የተመዘገበ ነው። እናንተ ሙሉ ታሪኩን ተመልከቱ። እኔ ወረድ ብዬ ቁጥር 18 ላይ እመለከተዋለሁ። እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው አለ። የአስቆሮቱ ይሁዳ አሳልፎ እንደሚሰጠው እንደሚሸጠው የተናገረው ቃል ነው። ከ12ቱ አንዱ አሳልፎ ይሰጠው ዘንድ ነበረው። ይህ እንጀራዬን የበላ አለ። በቆሙ እንጀራ ቁጭ ብሎ በልቷል። ስጋዊውን ምድራዊውን እንጀራ። እንጀራዬን የበላ ያ ብቻ ግን አይደለም። እንጀራ የሕይወት እንጀራ ቅዱስ ቃሌን የበላ ማለት ነው። እግሮቹ ስር ቁጭ ብሎ ተምሯል። ሌላው እንጀራዬን የበላ ቅዱስ ስጋውን የበላ ክቡር ደሙን የጠጣ ማለት ነው። አያድርስ ነው። ቆርቦም አለመጽደቅ አለ። ቆርቦ ከመኮንን ያድነን። የአስቆሮቱ ይሁዳ በአምላካችን እጅ ነበር የቆረበው። ነገር ግን አልተጠቀመበትም። የተሰጠውን ጸጋ አክፋፋ። የበላበትን ወጭት ሰበረ። የጎረሰበትን ጣት ነከሰ። የታጠበበትን እጅ ረገጠ። የዘላለሙን ጌታ በ30 ብር ሸጠ። አምላኩን በመሳም አሳልፎ ሰጠ። ስለዚህ ሀኬተኛና ክፉ ባሪያ የአስቆሮቱ ይሁዳ ነው። በመክሊቱ ያላተረፈ ያላተረፈ የዲያብሎስን መንገድ የተከተለ የአስቆሮቱ ይሁዳና መሰሎቹ። ሌላው ዴማስም ባለ አንድ ነው። ዴማስ ኮብላይ ኮብላይ ወንጌል እንዲሰብክ ከነ ጢሞቴዎስ ጋር ይማር ነበረ። የቅዱስ ጳውሎስ ተማሪ ደቀ መዝሙር ነበረ። ግን አላተረፈም። እሱ ተሰሎንቄ ገብቶ በፍቅረ ነዋይ ተሸነፈ። በገንዘብ ፍቅር ተሸነፈ። በፍቅር አንስት ተሸነፈ። የተሰሎንቄ ቆነጃጅት አሸነፉት፣ ወደቀ። ስለዚህ በመክሊቱ አላተረፈም። እሱም ሀኬተኛና ክፉ ባሪያ ነው፣ አክሳሪ ነው። ቅዱስ ጳውሎስ ለተማሪው ለጢሞቴዎስ በጻፈው መልእክቱ ሁለተኛ ጢሞቴዎስ ምዕራፍ 4 ይህንን መዝግቦታል። ቁጥር 9 ጀምሮ በቶሎ ወደ እኔ እንድትመጣ ትጋ ይለዋል ቅዱስ ጢሞቴዎስ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል ነው። እግዚአብሔር አምላካችን ኮብላይ ከመሆን ያድነን። ከቀረብን በኋላ ከመራቅ፣ ካመን በኋላ ከመካድ፣ ከገባን በኋላ ከመውጣት፣ ከጀመርን በኋላ ከማቋረጥ እግዚአብሔር ሁላችንን ይሰውረን። ዴማስ እንደዚህ ነው። ስለዚህ በመክሊቱ አላተረፈ። እንግዲህ ጌታቸው ሊቆጣጠራቸው መጣ። እሱ ነው ሌላው ምስጢር። መንግስትን ይዞ ተመለሰ። መንግስትን ይዞ ሊመለስ ሄደ አለ። መንግስትን ይዞ ተመለሰ አለ። ይህ ምንድን ነው? መንግስትን ይዞ ሊመለስ ሄደ፣ ወደ ሩቅ ሀገር ሄደ፣ አረገ ወጣ ነው። መንግስትን ይዞ ተመለሰ፣ ከብዙ ዘመን በኋላ መጣ። ዳግም ምጽአቱን የሚያመለክት ይሄ ዳግም ምጽአት ነው። ዳግም ይመጣል። ከዚያ በኋላ ይቆጣጠራቸው ዘንድ ጀመረ። በመክሊታቸው እንዳተረፉ እንዳላተረፉ ማለት እንዲህ ነው። እንደው ምን አለ ቅዱስ ሉቃስ? ባሮቹን ይጠሩለት ዘንድ አዘዛቸው። ባሮቹ ቅዱሳን መላእክት ናቸው። ሰብስቡ ከአራቱ ማዕዘን ሰብስቡ ይላል። የሚሰበስቡት ቅዱሳን መላእክት ናቸው። ይሄ በግልጽ ቃል ተመዝግቧል። ይሰበስባሉ ከአራቱ ማዕዘናት። ያው ባለፈው ሳምንት ደብረ ዘይት ነበረ። በስፋት ስለ ምጽአት ትምህርቱ ተሰጥቷል። መላእክት ከአራቱ ማዕዘናት ይሰበስባሉ። በማቴዎስ ወንጌል ምዕራፍ 24 ከቁጥር 29 ጀምሮ እናንተ ታሪኩን ተመልከቱ። እኔ ቁጥር 31 ጀምሮ እመለከተዋለሁ። እንደዚህ ይላል። ከሰማይም ከታላቅ መለከት ድምፅ ጋር መላእክቱን ይልካቸዋል። ከሰማያትም ዳርቻ እስከ ዳርቻዋ ከአራቱ ነፋሳት ለእርሱ የተመረጡትን ይሰበስባሉ። እንዲጠሯቸው አዘዘ።
ሊቆጣጠራቸው ተጠርተው ነው የሚቀርቡት። መላእክት ናቸው ይዘዋቸው የሚቀርቡት። ይሄ በመጨረሻው ቀን በትንሣኤ ዘጉባኤ በዕለተ ምጽአት በፍርድ ቀን ነው። ከዚያ ባለ አምስቱ ባለ ሁለቱም ይዘው ቀረቡ። አንድ ላይ እናያቸዋለን። ስማቸው አንድ ነው። ሽልማታቸው አንድ ነው። የሚገቡበት ቦታ አንድ ስለሆነ ጌታችን በፍቅር ቃል ነው የሚናገራቸው። የሕይወትን ቃል ነው የሚያሰማቸው። ያንን ማለት እኮ ነው። አንተ ታማኝና ቸር አገልጋይ፣ በጥቂቱ ታምነሃል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ እያለ ወደ መንግስቱ ያገባቸዋል። እግዚአብሔር በቸርነቱ ሁላችንን ለመንግስቱ ክብር ያብቃ። ይህንን ማለት ነው። ያንን ሰነፍ ሀኬተኛ ባሪያ ደግሞ ውጣ እንዳለ ሰነፎቹ ሀኬተኞቹ ሃይማኖታቸውን ያላጸኑ፣ ምግባራቸውን ያላቀኑ፣ ለንስሐ የሚገባ ፍሬ ያላፈሩትን ደግሞ በቁጣ ቃል ይናገራቸዋል። ሀኬተኛና ክፉ ባሪያ እያለ፣ የማይጠቅም ባሪያ እያለ፣ ትል ወደማያንቀላፋ፣ እሳት ወደማይጠፋ፣ ጨለማ ወደማይገፋ ወደ ዘላለም ገሃነመ እሳት አስራችሁ ጣሉ ይላቸዋል መላእክት። ይሄ ማለት ነው። እግዚአብሔር ሁላችንን ከዚህ ይሰውራል። ይሄ አንዱ በቁሙ መክሊት ቅዱስ ወንጌል። ሌላውን አሁን መክሊቱን እንተንትን። ሌሎቹ ነገሮች እንዳሉ ናቸው፣ አይለወጡም። አሁን መክሊቱን ብቻ እየለየን እናያለን። መክሊት ሁለተኛ የምናየው በቤተ ክርስቲያናችን ውስጥ ግብረ ክህነት እናያለን። የክህነትን አገልግሎት አስመልክቶ እናያለን። ክህነት እንደ መክሊት ከእግዚአብሔር ይሰጣል። ባለ አምስት የሚባሉ ብፁዓን አበው ሊቃነ ጳጳሳት ናቸው። አምስት መክሊት ተሰጥቷቸዋል። አንብሮተ እድ ላዕለ ጳጳሳት፣ በተለይ ቆሞሳቱ ወደ ኤጲስቆጶስነት በሚያድጉበት ጊዜ እጃቸውን በመጫን ይህንን ሹመት የሚያከናውኑት ጳጳሳት ናቸው። አንዱ መክሊታቸው ነው። ሁለተኛ ቀሳውስትን መሾም፣ ሶስተኛ ዲያቆናትን መሾም፣ አራተኛ አስተምሮ አሳምኖ ማጥመቅ፣ አምስተኛ ቀድሶ ማቁረብ። ባለ አምስት ሊቃነ ጳጳሳት ያተረፉ ገብረ ኄር የተባሉ አገልጋዮች አሉ። ቸር አገልጋዮች እነ ቅዱስ ዲዮስቆሮስ ጺማቸው የተነጨ ጥርሳቸው የረገፈ፣ እነ ቅዱስ አትናቴዎስ እነ አርዮስን ተከራክረው የረቱ ያሳፈሩ፣ እነ ቅዱስ ቄርሎስ፣ እነ ቅዱስ ጎርጎርዮስ፣ ስንቱን ላንሳላችሁ። በእውነት በጵጵስናቸው ያተረፉ ብዙ ኤጲስቆጶሳትን የሾሙ፣ ብዙ ቀሳውስትን ካህናትን የሾሙ፣ ብዙ ዲያቆናትን የሾሙ፣ ብዙዎችን አስተምረው አሳምነው ያጠመቁ፣ ብዙዎችን ቀድሰው አቁርበው ለእግዚአብሔር መንግሥት ክብር ያበቁ አትራፊዎች የሚሾሙ የሚሸለሙ እነሱ ናቸው። ባለ ሁለቶች ቀሳውስት፣ ካህናት የነሱ መክሊት ሁለት ነው። አስተምሮ ማሳመን፣ ማጥመቅ፣ ቀድሶ ማቁረብ። አሉ ከካህናትም የታደሉ ካህናት በእውነት አስተምረው አሳምነው ያጠመቁ፣ የልጅነት ጥምቀት ያጠመቁ፣ የፈውስ ጥምቀትን ያጠመቁ፣ ለብዙ ሰዎች መዳን ምክንያት የሆኑ ቀድሰው ያቆረቡ ካህናት በእውነት እንደ መላእክት በዚህ በአጽዋማቱ ጊዜ ሰዓታቱን ቆመው የሚያድሩ፣ በበዓላት ማህሌቱን ቆመው የሚያድሩ፣ ማልደው ኪዳን የሚያደርሱ፣ ቅዳሴውን የሚቀድሱ፣ ስብሐተ እግዚአብሔሩን የሚያደርሱ፣ የሚያጽናኑ፣ የሚመክሩ፣ የሚያስተምሩ፣ ብዙዎቹን ከኃጢአት እስራት የሚፈቱ፣ ብዙዎችን ከዓለም ሕይወት የሚመልሱ፣ ብዙዎች ሲታመሙ ሄደው የሚጠይቁ፣ ደግሞ ሲሞቱም ክብር ጸሎተ ፍትሐቱን አድርሰው የሚሸኙ ምድራውያን መላእክት፣ እውነተኞቹን ካህናት፣ እውነተኞቹን ቀሳውስት እግዚአብሔር ቁጥራቸውን ያብዛልን። ለራሳቸው የማይኖሩ፣ እኛ እንቅልፍ ስንተኛ እነሱ ቆመው ስለኛ ነፍስ ሲጸልዩ የሚያድሩ። አንድ ቀን ይከብደናል እኛ በበዓል ማደር እያዳፋን ነው። እነሱ ግን ቁጠሩ በዓመት ውስጥ ብዙ ጊዜ ድካማቸው አይታሰብም። ቸር አገልጋዮች አሉ፣ ታማኝ አገልጋዮች አሉ፣ በጥቂቱ የታመኑ በብዙ የሚሾሙ ቀሳውስት አሉ። ባለ አንድ የተባለ ዲያቆን ነው። የዲያቆን መክሊቱ ተልእኮ ነው። ሲጠራ ቤት ሲላክ ወዴት ማለት ነው። መረዳት ነው። አደራችሁን ሁል ጊዜ ባለ አንድ ያከስራል ማለት አይደለም። አሁን በፊት ያየነው ባለ አንድ ሲያከስር ነው አይደለ? ሁልጊዜ ባለ አንድ አያከስርም። ሁልጊዜ ባለ አምስትም አያተርፍም። አያድርስ ነው እንጂ ባለ አምስትም ሆኖ ያከስራል። ባለ ሁለትም ሆኖ ያከስራል። ባለ አንድም ሆኖ ያተረፋል፣ ያከስርማል። ይሁዳ እኮ ባለ አምስት ነበረ፣ አክስሯል። ከሐዋርያት ተቆጥሮ ነበር። አንዳንድ ሰዎች ሁልጊዜ ባለ አንድ አክሳሪ ይመስላችኋል። ዝም ብሎ በቆሙ ታሪኩን በማየት አይደለም፣ ስህተት ነው ይሄ። ባለ አንድ ሁልጊዜ አያከስርም። ባለ አንድ አትራፊ ነው። ባለ አምስት ደግሞ ሁልጊዜ አያተርፍም። ባለ አምስትም ሆኖ ያከሰሩ አሉ። ጥቂት ነገር እናነሳለን ይሄን ግልጽ ለማድረግ። ባለ አንድ ያተረፈ ቀዳሜ ሰማዕት ዲያቆን እስጢፋኖስ ነው። አትርፏል። ቅዱስ ወንጌልን ሰበከ። እግዚአብሔር መንፈስ ቅዱስ በሰጠው ጸጋ ብዙ ገቢረ ተአምራት አደረገ። ስለዚህ ቀኑበት። ወንጌል ስለሰበከ እንደ ወንጀለኛ ቀኑበትና ከኢየሩሳሌም አውጥተው በድንጋይ ወግረው በግፍ ገደሉት። ከሐዋርያት ቀድሞ ከአምላካችን ከኢየሱስ ክርስቶስ ቀጥሎ በሰማዕትነት አረፈ። ስለ ምዕመናንና ስለ ምዕመናት ሕይወት እኮ ነው። ስለ ክርስቶስ ስም እኮ ነው። ስለ ቅዱስ ወንጌል ነው። ስለ ጽድቅ ብሎ ነው በግፍ የተገደለው። ተመሳስሎ መኖር ይችል ነበር። መክሊቱን መቅበር ይችል ነበረ። ግን አላደረገው። የሚመጣውን ሁሉ ለመቀበል ወሰነ። አይ እኔ ዲያቆን ነኝ፣ ስንት ሰው እያለ ከኔ የበለጠ ማዕረግ ስልጣን እያለው ለምን ብሎ እኔ መክሊት ትንሽ ነች፣ እኔ ዲያቆን ነኝና ሌሎቹ ይናገሩ፣ ሌሎቹ ይመስክሩ፣ ሌሎቹ ያገልግሉ እንጂ እኔ ይቅርብኝ ብሎ መክሊቱን አልቀበረው። መሰከረ፣ ተናገረ፣ በሰማዕትነት አረፈ። በረከቱ ይደርብን።
አሜን።
አዎ አስተውሉ ወገኖች። ቤተ ክርስቲያን ሐዋርያው ቅዱስ ጳውሎስን ያገኘችው ሳውል ይባል የነበረው በቀዳሜ ሰማዕት በዲያቆን እስጢፋኖስ ዕረፍት ነው። እሱን አጣች። ግን እግዚአብሔር በድንቅ አጠራሩ ደግሞ ቀዳሜ ሰማዕት ዲያቆን እስጢፋኖስ ሲያርፍ ቅዱስ ጳውሎስን ደግሞ አስገባ። ስለዚህ ባለ አንድ ዲያቆን ነው። አሁን ባለ አምስት ተብለው ያከሰሩም አሉ። ከሊቃነ ጳጳሳት እነ ሰባልዮስ እነ መቅዶንዮስ መንፈስ ቅዱስ ሕጹጽ ነው አካል የለም ብለው አክስረዋል። እንኳን ለሌላው ሊተርፉ ለራሳቸውም ሆነ አልቻሉም። እነ ንስጥሮስ ድንግል ማርያም ወላዲተ አምላክ አትባልም ብለው አክስረዋል። እነ አርዮስ ወልድ ፍጡር ብለው ከስረዋል፣ አክስረዋል። የቤተ ክርስቲያን ታሪክ እንደሚነግረን በዚያ ዘመን አርዮስን የሚመስል ሊቅ አልነበረም፣ እንደሱ የተማረ የተጠበበ አልነበረም ይላል። ነገር ግን ፍልስፍናው ለጥፋት ዳረገው። ዛሬም አሉ በጣም ያውቁ የተራቀቁ በእውቀታቸው ግን የካዱ ሰዎች አሉ። እውቀት ያስታብያል። እግዚአብሔር ከዚህ ያድነን። የዛሬው ሰይጣን የቀድሞ ሳጥናኤልም እኮ ጥበበኛ ነበር፣ አስተዋይ ነበር እኮ፣ ግን በእውቀት ወደቀ፣ ላይነሳ ወደቀ፣ ላይከብር ተዋረደ፣ ላይፈወስ ቆሰለ። ይህም ማለት ነው ከባለ አምስትም አክሳሪዎች አሉ፣ ከባለ ሁለትም አክሳሪዎች አሉ፣ ከቀሳውስትም አክሳሪዎች አሉ። ዛሬም የሚያከስሩ አሉ፣ ሃይማኖት የካዱም አሉ። የእግዚአብሔርን የቃል ኪዳን ታቦት አውጥተው የሚሸጡ አሉ እኮ ከመናፍቃን ጋራ የሚደራደሩ አሉ። ቤተክርስቲያን ለመሸጥ አሳልፎ ለመስጠት ከጎጠኞች ጋር ተባብረው የፍቅር ምልክት መስቀል ይዘው የፍቅር ወንጌል እየሰበኩ ለሌላው መዳን ምክንያት መሆን ሲገባቸው ጸብን የሚዘሩ፣ መለያየትን የሚዘሩ፣ ጎጠኝነትን የሚዘሩ፣ መክሊታቸውን ያላተረፉበት እንዲያውም በተቃራኒው የሚሰሩ፣ ለላካቸው ለእግዚአብሔር ሳይሆን ለዲያብሎስ የሚሰሩ ሰዎች አይንተ እግዚአብሔር ነው የሚባሉት ካህናት። እግዚአብሔር ሕዝቡን በእነሱ አይንነት ነው የሚያየው። ግን ዛሬ አስቸጋሪ ነው። አንዳንዶቹ እኔ ስንቱን ልንገራችሁ፣ ዘመኑን መዋጀት ነው፣ መመርመር ነው። ለመንጋው ማይራሩ ጨካኞች እረኞች አሉ። ሆዳቸው ከሞላ፣ ወንበራቸው ከተደላደለ፣ የእነሱ ጥቅም ከተጠበቀ፣ መንጋው ቢበተን በአራዊት ቢበላ ምንም የማይመስላቸው ደግሞ አሉ እኮ። ቅዱስ ጴጥሮስ እኮ ይህንን አመጣው እንደዚህ ብሎ እኮ። ግን ይመጣል። አዎ ባለመክሊቱ ይመጣል። ቸሩ ጠባቂ መልካሙ እረኛ ሊቆጣጠር ይመጣል፣ ሊረከብ ይመጣል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ጀምሮ የተመዘገበው እንመልከት። እንግዲህ ይላል እኔ ከእነርሱ ጋር ሽማግሌ ያለ ቅዱስ ጴጥሮስ አረጋዊ ነው በዕድሜው፣ የክርስቶስን መከራ ምስክር ደግሞም ሊገለጥ ካለው ክብር ጋር ተካፋይ የሆንኩ ይላል። አያችሁ የሚቀበለውን ክብር ሲያነሳ በመካከላቸው ያሉትን ሽማግሌዎች እመክራቸዋለሁ፣ የሃይማኖት አባቶች እረኞች እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። ስለ ሕዝቡ ነው፣ ስለ ሕዝበ ክርስቲያን ነው። መንጋ ያለው ሕዝበ ክርስቲያኑ ነው፣ ሌላ በጎች እንዳታስቡ። የእግዚአብሔርን መንጋ ጠብቁ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት ይላል። መንጋው የሚጠበቀው በፍቅር ነው፣ በኃይል አይደለም። በኃይል የሚገዙ የዚህ ዓለም የጦር መሪዎች ናቸው። ያስጨነቁ፣ እየረገጡ እየቀጠቀጡ አሕዛብ ናቸው እንደዛ የሚገዙ። የእግዚአብሔር መንጋ የሚገዛው በፍቅር ነው። ለቅዱስ ጴጥሮስ ኃላፊነቱን ሲሰጠው ምንድን ነበር ያለው? ትዝ ይላችኋል። ግልገሎቼን ጠብቅ፣ በጎቼን ጠብቅ፣ ጠቦቶቼን ስለምታውቁት ነው።
ጠብቁ፣ ጠብቅ።
በፍቅር ነው። መጀመሪያ ኃላፊነቱን ከመስጠቱ በፊት ግን ምን ብሎ ጠየቀው? የዮና ልጅ ስምዖን ሆይ ምን አለው? በደንብ ተናገሩት። ምን አለው? ትወደኛለህ? ለምን? የእግዚአብሔር መንጋ በእውቀት ብቻ አይጠበቅም። የእግዚአብሔር መንጋ በፍቅር ነው የሚጠበቀው። ማንም ሰው የእግዚአብሔርን ሕዝብ ለመጠበቅ ለማገልገል የእውቀት ትምህርት ቤት ከመግባቱ ጋር የፍቅር ትምህርት ቤት መግባት አለበት። የፍቅር ትምህርት ቤት ውስጥ ገብቶ የአምላኩን ፍቅር ያላወቀ፣ የአምላኩን ፍቅር ያልተማረ ሰው የእግዚአብሔርን መንጋ ሊጠብቅ አይችልም። አሁን አንዳንድ ጊዜ ፍቅር ትምህርት ቤት ውስጥ ስላልገባን ነው መንጋውን መጠበቅ ያቃተን። ምንድን ነው የኛ ዓላማ ሲባል የአንዳንዶቻችን የሚጠፋ ብር ማትረፍ ነው። የሚፈነግል ወንበር ላይ መቀመጥ ነው። የራሳችንን ጥቅም መሻት ነው። በቃ ማደራደር ነው። ያንን ነው የምንፈልገው። በቃ ያ ከተሟላ ችግር የለው። እንዴ ቅዱስ ጳውሎስ እኮ ተቸገረ። ምን አለ? እዚያ እስር ቤት ሆኖ ለፊልጵስዩስ ክርስቲያኖች ሲጽፍ ሁሉ አለ የራሳቸውን ይፈልጋሉ አለ፣ የክርስቶስን አይደለም አለ። ሁሉ የማንን ይፈልጋል?
የራሳቸው።
የራሳቸውን፣ የክርስቶስን አይደለም አለ። ጢሞቴዎስ ግን አለ በቃ የሚፈልገው የክርስቶስን ነው። እንደሱ ስለ እናንተ የሚጨነቅ ሰው የለም። ዛሬ እንደዚህ አይነት ሰዎች ነው የሚያስፈልጉት። እግዚአብሔር እውነተኞቹን አገልጋዮች ስለ ምዕመናን ስለ ምዕመናት ሕይወት በነፍሳቸው የሚወራረዱትን አገልጋዮች ቁጥራቸውን ያብዛልን። የትም ፍጪው ዱቄቱን አምጪው። ለዚህ ነው ገንዘብ የሚያገለግሉ ሰዎች ከከፈሏቸው መናፍቃን ጋር ሄደው የሚያገለግሉ፣ ዲያብሎስን የሚያገለግሉ። ጥሩ ከተከፈላቸው ዲያብሎስን የሚያገለግሉ። ፊልጵስዩስ ምዕራፍ 2 ከቁጥር 20 ጀምሮ እስቲ የተመዘገበውን እንመልከት። እንደዚህ ብሎ አምጥቶታል። ስለ ኑሯችሁ አለ፣ እስር ቤት ሆኖ ነው የሚጽፍላችሁ። ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና አለ። ሁሉ የራሳቸውን ይፈልጋሉና የኢየሱስ ክርስቶስን አይደለም። አሁን ቤተ ክርስቲያን እየተቸገረች ያለችው አንዳንዶች የራሳቸውን ነው። ስለ ክርስቲያኖቹ ሕይወት ምንም ግድ አይሰጣቸው። ምንም ስለ ቤተ ክርስቲያን ምንም፣ ስለ ሰው ሕይወት ምንም ግድ አይሰጣቸው። ሰው እየሞተ ዝም፣ ቄሱም ዝም፣ መጽሐፉ ዝም። ቀድማ ድምጿን ማሰማት ያለባት ቤተክርስቲያን አገልጋዮች ናቸው። ተውት፣ ሌላው እንደ ሰብአዊነት እንደ ሰውነት እንኳን እንደ ክርስትናማ እንደ አገልጋይነትማ ብዙ ይጠበቃል። ዛሬ ግን የለም። በጣም ከባድ ዘመን ላይ ያለ ነው። እግዚአብሔር ይታረቃል። ይህንን ያነሳው በፍቅር ነዋ። መንጋው መገዛት ያለበት በፍቅር አለ። ለመንጋው ተመለስኩ እዛው ምሳሌ ሆኑ እንጂ፣ ለመንጋው ሆኑ ምሳሌ ሆኑ እንጂ ማህበሮቻችሁን በኃይል አትግዙ ይላል። በኃይል አትግዙ፣ ለመንጋው ምሳሌ መሆን። የእረኞችም አለቃ ያ የመክሊቱ ባለቤት አምላካችን ኢየሱስ ክርስቶስ በሚገለጥበት ጊዜ የማያልፈውን የክብርን አክሊል ትቀበላላችሁ። ምን እያለ? አንተ ታማኝና ቸር አገልጋይ፣ በጥቂቱ ታምናል፣ በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ የሚለውን ትቀበላላችሁ ማለት ነው። ስለዚህ አሉ አክሳሪዎች፣ ከዲያቆናትም አክሳሪዎች አሉ። አክሳሪዎች ሙዳየ ምጽዋት የሚገለብጡ አያድርስ። እንደ አፍኒንና እንደ ፊንሐስ ከመሆን ያድነን።
አሜን።
የአፍኒንና የፊንሐስ አይነት ዲያቆናትም እኮ አሉ ዛሬ። እንዴ ነውር የሆነ ነገር የሚሰሩ፣ ቤተክርስቲያን የምናሰድብ የምናስነቅፍ እንዲህ አይደለም። በንጽህና ነው፣ ምስጢር በመጠበቅ ነው፣ በቅድስና ነው። እግዚአብሔር ቢፈቅድ ወደ በለጠ ማዕረግ ለመድረስ ይህ በጣም አስቸጋሪ ነው። ዛሬ አክሳሪዎች አሉ። ካላወቁበት ከሁሉም አክሳሪ አለ ማለት ነው። ከአትራፊዎቹ ይቁጠረን።
አሜን።
ሌላው መክሊት፣ አዎ መክሊት የተባለ ለእያንዳንዳችን ለክርስቲያኖች የተሰጠን የጸጋ ስጦታ ነው። እያንዳንዳችን ክርስቲያኖች የተሰጠን የጸጋ ስጦታ አለ። የግድ ክህነት ብቻ አይደለም። የግድ ጵጵስና ወይም ቅስና ድቁና ብቻ አይደለም። የተሰጠን ሌላ ጸጋ አለ። አሁን በክርስትና ደግሞ የእያንዳንዳችን ጸጋ እንመልከት። ሌላው መክሊት ይሄ ስለሆነ ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ሮሜ 12 ቁጥር 6 ጀምሮ እንደዚህ አድርጎ መዝግቦታል። እስቲ በሉ ከኔ ጋራ፣ እንደተሰጠንም ጸጋ በሉ።
እንደተሰጠን ጸጋ
ልዩ ልዩ ስጦታ አለን።
ከላይ
እንደተሰጠን ጸጋ ምን አለ? ልዩ ልዩ ስጦታ አለ። እንደ አቅማችን አምላካችን የሰጠን ልዩ ልዩ ስጦታ አለ ማለት ነው። ከዚያ ይቀጥላል። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ፣ የሚምር በደስታ ይማር እያለ ይዘረዝራል። ልዩ ልዩ አይነት አገልግሎት ተሰጥቶናል በቤተ ክርስቲያን ውስጥ። አንዱ ይሰብካል፣ ሌላው ይዘምራል፣ ሌላው ያጠምቃል። ሌሎች እዚህ ቆሞ መርሃ ግብር ይመራሉ። አንዳንዶች ያስተናብራሉ፣ ያስተናግዳሉ። አንዳንዶች ቤተ መቅደስ ያጸዳሉ። ናታንም ይባላሉ፣ ቤተ መቅደስ የሚያጸዱ ሰው። አንዳንዶች ቁጭ ብሎ ይማራሉ። ቁጭ ብሎ መማርም ጸጋ ነው። ብቻ እግዚአብሔር በሰጠን ጸጋ ማትረፍ ያስፈልጋል። አሁን ጸጋችን ልዩ ልዩ ይሆናል እንጂ ጸጋ ያልተሰጠው ሰው የለም። አይነቱ ሊለያይ ይችላል፣ ግን ጸጋ ስጦታ ተሰጥቷል፣ መክሊት ተሰጥቷል። መጠኑ ቁጥሩ ይለያያል፣ ግን ጸጋ ስጦታ ተሰጥቶናል። ለአንዱ ብዙ አይነት ጸጋ አለ፣ ባለ አምስት እንደተባለ፣ ለአንዱ ባለ ሁለት እንደተባለ፣ ለአንዱ ባለ አንድ እንደተባለ የተሰጠ ስጦታ መጠኑ ሊለያይ ይችላል፣ ግን ተሰጥቶናል። ከምንም በላይ ሌሎቹን ስጦታዎች ጸጋዎች ከመቀበል በላይ በመጀመሪያ ልጅ መሆን ይቀድማል። ምን መሆን ይቀድማል? ልጅ መሆን ይቀድማል። ዲያቆን መሆን የሚቻለው፣ ቄስ መሆን የሚቻለው፣ ኤጲስቆጶስ፣ ሊቀ ጳጳስ፣ ፓትርያርክ መሆን የሚቻለው መጀመሪያ ምን ሲኮን ነው? ልጅ ሲኮን። ልጅ መጀመሪያ ይህንን ጸጋ እንግዲህ ለክርስቲያኖቹ በሙሉ አምላካችን ሰጥቶናል። ያልተሰጠው ሰው የለም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ፣ ምን እንዲሆኑ? የእግዚአብሔር ልጆች እንዲሆኑ ስልጣንን ሰጣቸው ይላል። ምን ሰጠን? ስልጣን። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን ሲል የባህሪ አምላክነቱን፣ የባህሪ ጌትነቱን፣ የባህሪ ፈጣሪነቱን ለተቀበሉት ወልደ እግዚአብሔር ሕያው ወልደ ማርያም ስግው ብለው ለተቀበሉት ወልደ አብ ወልደ ማርያም ወልደ ዋሂድ በተዋሂዶ የከበረ ስግው ቃል ሰው የሆነ አምላክ ብለው ለሚያምኑበት ማለት ነው። የእግዚአብሔር ልጆች እንድንሆን ስልጣን ተሰጠን። ወንዶቹ በ40 ቀን፣ ሴቶቹ በ80 ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደን በሜሮን ከብረን የአምላክን ቅዱስ ሥጋና ክቡር ደም ተቀብለን እግዚአብሔርን በልጅነት ክብር አይተናልና ለመንግሥተ ሰማያት ክብር ታጭተናልና ከዚህ የተነሳ የእግዚአብሔር ልጆች እንድንሆን ስልጣን ተሰጥቶናል። ስለዚህ መፍራት፣ መደንገጥ፣ መጨነቅ፣ መስጋት አይገባንም። በተሰጠን መክሊት እናትርፍ። ክርስቲያኖች፣ አሁን ከኛ የሚጠበቀው ሃይማኖትን ማጽናት ነው። ምግባርን ማቅናት ነው። ለንስሐ የሚገባ ፍሬ ማፍራት ነው። በወንጌል አለማፈር፣ በክርስትናችን አለማፈር ነው። ምን አለ ቅዱስ ጳውሎስ? በወንጌል አላፍርም። ሮሜ 1 ቁጥር 16 ላይ በወንጌል ምን አለለም? አላፍርም። የሰማነውን እግዚአብሔርን ቃል እንመስክረው። በልባችን መቃብርነት በሐሳብ ጨርቅ ጠቅልለን አንቅበረው። በጨርቅ ጠቀለለና ምድር ቆፍሮ ቀበረዋል ያለው ያ ጨርቁ የሐሳብ ጨርቅ ነው፣ የሐሳብ መሐረብ። ምድር የተባለ እኛ ልቡና ነው። አንዳንዶች ቀባሪዎች አለን። አዎ እኔ ትንሽ ብጠቅስ ከመጽሐፍ ቅዱስ መናፍቃኑ ቢያከታትሉብኝና ምላሽ ቢያሳጡብኝ ብሎ የሚፈራ ሰው አይመሰክርም፣ አይናገርም። እውነት ይዞ እነሱ ውሸት ይዘው ይናገራሉ እያጣመሙ፣ እሱ ግን እውነት ይዞ መናገር አይችልም። ዝም ይላል። ቢያሳድዱኝስ፣ ስሜን ቢያጠፉትስ፣ ቢጠሉኝስ፣ ቢያሳስሩኝ፣ ቢያስገድሉኝ፣ ቢያገሉኝ፣ ክፉ ቢያደርጉብኝ ምናምን ይልና ፈርቶ በቃ በሃይማኖቱ አንገቱን ደፍቶ ምን ማለት ነው? አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለባርነት የፍርሃትን መንፈስ አልተቀበልንም ነው የሚለው ሮሜ ምዕራፍ 8 ቁጥር 15 ነው። አባታችን ሆይ ብለን አይደል የምንጠራው? አባ አባት ብለን የምንጮህበትን የልጅነትን መንፈስ ነው የተቀበለው እንጂ እንደገና ለፍርሃት ለባርነት አይደለም። በባህሪው ሞት የሌለበት በመንግስቱ ሽረትና እልፈት ለውጥ የሌለበት የዘላለም አምላክ የእግዚአብሔር ልጆች ነን። እግዚአብሔርን የሚያክል አምላክ፣ እግዚአብሔርን የሚያክል አባት እያለን ለምንድን ነው የምንፈራው? ለምንድን ነው የምንደነግጠው፣ የምንሰጋው፣ የምንጨነቀው? እግዚአብሔር ከሁሉ ሊያድነን ይቻላል። ለሚያምን ሁሉ ይቻላል ነው የሚለው ቃል። ኃይልን በሚሰጠን በክርስቶስ ሁሉ እንችላለን። በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ወገኖቼ የእኛን አቅም ሰነፍ የእኛን ደካማነት አይደለም ማሰብ፣ የአምላካችንን የእግዚአብሔርን ሁሉን ቻይነት ነው። ለእመ እግዚአብሔር ምስሌነ መኑ ይክለና ለቅዱስ ጳውሎስ፣ እግዚአብሔር ከእኛ ጋር ከሆነ ማን ይችለናል? ሮሜ 8 ቁጥር 31 ላይ ተመዝግቦ እግዚአብሔር ከእኛ ጋር ከሆነ ማንም አይችለንም። እባካችሁ መክሊታችን፣ ክርስትናችንን፣ ሃይማኖታችንን፣ ጸጋችንን አንቅበረው፣ እናውጣው፣ እንመስክረው፣ እንናገረው፣ እናትርፍበት። ለሕሊናችን እንታመን፣ ለቃሉ እንታመን፣ ለሃይማኖታችን እንታመን፣ ለአምላካችን ለእግዚአብሔር እንታመን። አትራፊዎች እንሁን። መኑ ውእቱ ገብርኄር፣ ቸር አገልጋይ ማን ነው? ቸር ክርስቲያን ማን ነው? ታማኝና ልባም ክርስቲያን ማን ነው? ራስን መጠየቅ። ዛሬ አምላካችን የሚፈልገው ይህንን ነው። በተሰጠን ጸጋ እናትርፍ። አሁን ጥያቄው ስንት ጸጋ አለን አይደለም፣ ወይም ጸጋችን ምን አይነት ነው አይደለም፣ ወይም ጸጋችን እንደነገሌ ካልሆነ አይደለም። እሱ አይደለም ጥያቄው። በተሰጠን ጸጋ ምን አተረፍ? ምን ሰራን? እኛስ ገብርኄር ከሚባሉት ነን ወይስ ገብረ ሀካይ ወእኩይ ከሚባሉት ነው? አሁን ራሳችንን ማነጻጸር። እግዚአብሔር ቸር ታማኝ አገልጋዮች ከሚባሉት ሁላችንን ይቁጠረን። ከዚህ በላይ መክሊቱ በጣም ብዙ ያስተነትናል፣ ግን ከዚህ በላይ መሄድ አልችልም። አምሽተንም ስለጀመር ምናልባት አንድ ሰዓት ሊሆነን ነው ከጀመርን፣ አሁን ይበቃል። ሰማነውን ቃል በልቦናችን ያሳድር። ቸር አገልጋይ ማን ነው? አንድ የመጨረሻ ኃይለ ቃል ግን እናነሳለን። ይህንን ቃል የወሰድነው ከማን ነው ብለናል? ከቅዱስ ያሬድ መዝሙር ርዕሱን የወሰድነው ምን ብለን የተነሳ ነው? መኑ ውእቱ ገብርኄር። የዚህ ሰንበት የመዝሙሩ ምንድን ነው ብለናል? ርዕስ መኑ ውእቱ ገብርኄር ወምእመን ነው የሚለው። ቸርና ታማኝ አገልጋይ ማን ነው ነው የሚለው። ልክ ይህንን የሚመስል ቃል ግን አለ፣ መጠቅለያችን ነው። ማቴዎስ 24 ቁጥር 45 እንደዚህ ተብሎ ተመዝግቧል። ከኔ ጋር በሉት። የዋ ነው። በጣም ተመስጧል ማለት ነው። የዋ እኮ ጥሩ ነው አይደል? የዋ ልብ ይስጠን። ታማኝና ልባም ባሪያ ማን ነው በሉ እስቲ። ታማኝና ልባም ባሪያ
ልባም ባሪያ ማን ነው?
ማን ነው? የማቴዎስ ወንጌል ምዕራፍ 24 ቁጥር 45 ልክ ከመዝሙሩ ርዕስ ጋር የሚመሳሰል ታማኝና አስተዋይ ጥበበኛ አገልጋይ ማን ነው? አሁን አገልጋዮች ብዙ አሉ። ሰባኪያን አለ፣ ዘማሪያን አሉ፣ ዘማሪያት አሉ፣ ዲያቆናት አለ፣ ቀሳውስት አሉ፣ መነኮሳት አሉ፣ ጳጳሳት፣ የሃይማኖት አባቶች አሉ፣ ምዕመናን ምዕመናት ለቁጥር ታክተን በጣም ብዙ አለ። በሚሊዮን የሚቆጠሩ ችግር የለም። ግን ታማኝ አገልጋይ ማን ነው ጥያቄ። ልባም አስተዋይ ክርስቲያን ማን ነው? ከቁጥር ብዛት አይደለም። ፍሬ ያለው አገልጋይ ማን ነው? ፍሬ ያለው ክርስቲያን ማን ነው? እግዚአብሔር ፍሬ ያላቸው አገልጋዮች ያድርገን። የትም ቦታ የጠፋው ዛሬ እንደ ሀገርም የጠፋው እንደ ቤተ ክርስቲያንም የጠፋው ቸር አገልጋይ፣ ታማኝ አገልጋይ። ሀገር የምትጨነቀው ታማኝ አገልጋዮች ጠፍተው፣ ቸር አገልጋዮች ጠፍተው። በጣም ብዙ ያናገር ነበር፣ ግን ምን ላድርግ፣ ጊዜ ገደበኝ። የሁላችንን መጨረሻችን በቸርነቱ ያሳምራል።